بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ አሁን ደግሞ በቀጣይ ምንድን ለማለት ፈልጌ ነው፣ ወሃብያ ማለት ምንድን ነው ትርጉሙ? ወሃብያ የሚለው ማዕናው ትርጉሙ ምንድን ነው ይላል። ما معنى الوهابية፣ ወሃብያ ስለሚለው ማዕና ይላል። እንግዲህ ይህንን በአሁኑ ዘመን አላህ ለሙስሊሞች ፈተና አድርጎ የለቀቀው ስም ነው። ብዙ ሰው እየተፈተነበት ነው። ለሙስሊሞች መለያያ የተለያየ ስም መሰጣጫ ሆኗል። እስቲ መጀመሪያ ይሄን እንግዲህ በሰፊ ሰዎች የሚደፍሩት ነገር ምን ሆነው ነው፣ ማዕናው ገብቷቸው ነው አይደለም ስለሚለው እናያለን ማለት ነው። እንግዲህ ወሃብያ ማለት اعتاد الناس ሰዎች ልምድ ያደረጉ ይላል። أن يطلقوا كلمة وهابي፣ ወሃብይ የምትለዋን ቃል እንደ ልምድ ያደረጓት፣ ዝም ብለው ይለቋታል፣ ይናገሯታል። على كل من يخالف عاداتهم ባህላቸውን በሚቃረኑ ላይ፣ ልምዳቸውን በሚቃረኑ ላይ ወሃብያ እያሉ ይጣራሉ። ومعتقداتهم ቁጥራታቸውን እምነታቸውን በሚቃረኑ ላይ ይለቁታል ወሃብያ የሚለውን። وبدعهم ቢድዓቸውን በሚቃወም ላይ። ولو كانت هذه المعتقدات፣ ولو كانت ብትሆን እንኳን ይቺ هذه المعتقدات ማለት ይቺ የሚያምኑባት፣ እነሱ የሚያምኑባት እምነት እንኳን ብትሆን فاسدة የተበላሸች እንኳን ቢሆን ዝም ብለው ወሃብያ እያሉ ይለቃሉ። تخالف القرآن الكريم ቁርአንን የምትቃረን እንኳን ቢሆን የሚያምኑበት እምነት እነሱን የሚቃረን፣ እነሱን ጅል እምነታቸውን የሚቃረንም በሙሉ ወሃብያ እያሉ ይናገራሉ። والأحاديث الصحيحة እንደዚሁም ደግሞ تخالف ይሄ እንግዲህ የምትቃረን እንኳን ብኮን ማለት ነው። እምነታቸው ቁርአንን ሐዲስን የምትቃረን እንኳን ቢሆን፣ ጥሩ የሆነችን ሐዲስ ማለት፣ لا سيما በተለይ الدعوة إلى التوحيد ወደ ተውሂድ የሚያደርጉትን ሰዎች፣ ودعاء الله አላህን የሚለምኑ ሰዎች وحده አንድ አድርገው دون سواه ከሱ ሌላ ያለውን ትተው አላህን ብቻ የሚለምኑ ሰዎች እንደዚሁ ወሃብያ እያሉ ይላሉ። كنت ነበርኩ አሉ ይሄ ሼህ፣ أقرأ ምቀራ على شيخي በሼኽ ላይ ቀራ ነበር አሉ። حديثا ሐዲስ لابن عباس የአብዱላህ ብኑ አባስ ሐዲስን እቀራ ነበር። في الأربعين النووي፣ في الأربعين النووي፣ አዎ፣ አርበዒን ነዋዊ የምትባለው ላይ የዛች የአብዱላህ ብን አባስን ሐዲስ እዛ ላይ ቀራ ነበር። ምን የሚለውን ሐዲስ? وهو قوله صلى الله عليه وسلم ነቢዩ የተናገሩት إذا سألت የጠየክ ጊዜ ይላሉ فاسأل الله አላህን ጠይቅ የሚለውን ሐዲስ እቀራ ነበር ሸኽ ላይ አሉ። وإذا استعنت መታገዝ ብትፈልግ فاستعن بالله በአላህ ታገዝ የሚለውን እና فأعجبني ገረመ شرح النووي የኢማሙ ነዋዊ ኪታብ ላይ ያለው ሸረሁ ገረመኝ። حين قال ያለ ጊዜ ثم إن كانت الحاجة ጉዳይቱ ተሆነች التي يسألها ያች የሚጠይቋት لم تجر العادة በልምድ የማትመጣ ተሆነች ማለት ነው። بجريانها በተለምዷቸው የማትመጣና የማትፈስ ተሆነች على أيدي خلقه በፍጡር እጅ የማትፈጸም ተሆነ كطلب الهداية ለምሳሌ ሂዳያን መጠየቅ፣ والعلم እውቀትን መጠየቅ፣ وشفاء المرض በሽታ መዳንን መጠየቅ፣ وحصول العافية ጤና ማገኘትን መጠየቅ እንደዚሁ የማትገኝ ተሆነ سأل ربه ذلك ይህን ይህን ጌታውን ይጠይቅ ይላል አለ። وأما سؤال الخلق ፍጡሩን መለመን والاعتماد عليهم ወደ ፍጡር መገደፍ فمذموم የተወገዘ ነው። فقلت ታዲያ ብያልኩ لشيخي ለሼኺ ብያልኩ هذا الحديث ይህ ሐዲስ وشرحه ይሄ ሸረሁ يفيد ያስጠቅማል عدم جواز الاستعانة በአላህ መታገዝን፣ عدم جواز الاستعانة መታገዝ እንደማይበቃ ያስጠቅማል። بغير الله تعالى ታላህ ውጭ በሆነ። فقال لي شيخي ሼኼ ለነ ብሎ አለኝ አለ። بل يجوز አረ ይበቃል አለኝ አለ ሼኼ ማለት ነው። ሼህየውም በደንብ የገባቸው አይደሉም። قلت وما ذلك እንዴት ነው ይሄ? قلت ብያልኩ وما دليلك ማስረጃ ምንድን ነው ለዚህ ታላህ ውጭ ያለ መለመን ይበቃል ስትል ማስረጃ ምንድን ነው አልኩት አለ ሼኼን ይህን ሐዲስ ስቀራ። فغضب الشيخ ሼኹ ተቆጣ። وصاح قائلا ጮኸ፣ በመናገር ጮኸ። ምን አለ? إن عمتي አለ። እንዲሁ የሚገርም ነገር ነው ይህ አነጋገር በጣም ይገርማል። إن عمتي የኔ አክስቴ አለ تقول ትላለች يا شيخ ሰዒድ አንተ ሼኽ ሰዒድ የምትባለው ሼህ وهو مدفون ያ ሼህ የተቀበረ في مسجده መስጊዱ ውስጥ ተቀብሯል። ያ ሼህ ሰዒድ የሚባለው تستعين به አዎ መስጊዱ ተቀብሯል፣ በእሱ ትታገዛለች ያቺ ሴትዮ አክስቴ። فأقول لها ለእሷ ብዬ يا عمتي አንቺ አክስቴ ሆይ وهل ينفعك شيخ ሼኽ ሰዒድ የሚባለው ይጠቅሙሻል ወይ አልኳት አለ። فتقول أدعوه ለምነዋለሁ فيتدخل على الله በአላህ ላይ ጣልቃ ይገባና فيشفيني ያድነኛል።
አለችኝ። አዲያና አክስቴ እንዲህ እያለች አንተ እንዴት ተሰው መለመን ሀጃን አይበቃም ትላለህ? ይበቃል እንጂ ብሎ አሉኝ እያሉ ነው እንግዲህ ሸህየው ናቸው እንዲህ የሚሉ ለደረሰው። فقلت ደረሰው ብሏል له ለሱ ለሸኽ إنك رجل عليم አንተ እኮ ዓሊም ሰው ነህ። قضيت عمرك እርሜህን ጨርሰሃል። في قراءة الكتب ኪታብን በመቅራት እርሜህን ጨርሰሃል። ثم تأخذ عقيدتك ተዛ እምነትህን ትይዛለህ እንዴ? ቶልቶሎ ነው የምሄደው ያው ሰዓት እንዲበቃ። من عمتك الجاهلة ጃሂል ተሆነች አክስትህ እውቀትን ትይዛለህ እንዴ? فقال لي عندك أفكار وهابية አለኝ አለ። ይህ እንዲህ ብዬ ስጠይቀው አንተ የውሃብያ አመለካከት አለህ አለኝ አለ። የሚገርም ነገር። أنت تذهب للعمرة አንተ ወደ ዑምራ ትሄዳለህ። تأتي بكتب وهابية የውሃብያ ኪታብ ታመጣለህ። وكنت لا أعرف شيئا عن الوهابية إلا ما أسمعه እኔ ጭራሽ ውሃብያ የሚባል አላውቅም ነበር። ተዝተሸ ብቻ من المشايخ ተዝተሸ ብቻ ሲወራ ሰማዋል። فيقولون عنهم الوهابيون ስለ እነሱ ወሃቢዩን ይሏቸዋል። مخالفون للناس ለሰዎች ይቃረናሉ ይላሉ። لا يؤمنون بالأولياء በወልዮች አያምኑም ይላሉ። وكراماتهم በክብራቸው አያምኑም ይሏቸዋል። ولا يحبون الرسول ረሱሉን የማይወዱም ይሏቸዋል። وغيرها ተዝም ሌላ من الاتهامات الكاذبة ውሸት ተሆነ ጥርጣሬ ሁሉ ይጠረጥሯቸዋል። ውሸት በሆነች ባልተረጋገጠች። فقلت في نفسي በነፍሴ ብያልኩ إن كانت الوهابية ወሃብያ እንዲሆነች ተሆነችማ تؤمن بالاستعانة بالله በአላህ وحده አንድ በሆነው ጌታ መታገዝ የምታምን ተሆነች وأن الشافي هو الله አዳኙ አላህ ብቻ ተሆነ وحده ብቻውን فيجب ይወጅባል أن أتعرف عليها እሷን ማወቅ አለብኝ ብዬ በቃ በእኔ ላይ ይወጅባል አልኩኝ አለ። سألت عن جماعتها ስለ ጀማዓቸው ጠየቅኩኝ አለ። فقالوا لهم ለነሱ فقالوا አሉ لهم ለነሱ مكان ቦታ አላቸው አሉኝ አለ። يجتمعون فيه በእሱ የሚሰባሰቡበት مساء الخميس ኸሚስ ማታ ላይ لإلقاء دروس في التفسير የተፍሲር ትምህርት ለማግኘት والحديث የሐዲስ والفقه የፊቅህ። فذهبت ሄድኩኝ አለ إليهم ወደ እነሱ مع أولادي ከልጄ ጋር ሄድኩኝ አለ። وبعض الشباب ከፊል ወጣቶች المثقفين በጣም ከፍተኛ እውቀት ያላቸው አሉ። فدخلنا غرفة كبيرة ትልቅ dorm አለ ትልቅ ክፍል እዛ ገባን አለ። وجلسنا ቁጫልን ننتظر الدرس ትምህርትን እየተጠባበቅን وبعد فترة ተትንሽ ጊዜ በኋላ دخل علينا شيخ كبير ትልቅ ሸህ ገባ። في السن በእድሜው ትልቅ የሆነ فسلم علينا በእኛ ላይ السلام عليكم አለ። وصافحنا جميعا ሁላችንም ጀመረን። مبتدئا بيمينه በቀኝ ጀመረ። ثم جلس على مقعده ተዛ ቁጭ አለ መቀመጫው ላይ። ولم يقم له أحد አንድም ሰው ተመቀመጫው ላይ አልተነሳም እንደነዚህኞቹ ማለት ነው። እነዚህኞቹ ግን ሸህየውን እግሩን ይስሙታል፣ ጉልበቱን ይስሙታል፣ እጣቢውን ይጠጣሉ። ይሄ ሸህ ግን እንኳን አንድም ሰው ተመቀመጫው አልተነሳለትም። ለምን? ተነብዩ ስለሌለ። ነብዩ ሲቀመጡ እኮ ማንም ሰው አይነሳም። ፈቀቅ ፈቀቅ ብሎ ነው ሁሉም ተስፋፍቶ የሚያስቀምጠው ማለት ነው። ከዛ እንግዲህ ይሄ ሼህ ማለት ነው በጣም فقلت في نفسي በነፍሴ ብያልኩ هذا شيخ متواضع ይሄ ሼህ በጣም የተናነሰ ነው። لا يحب القيام መቆም አይወድም በቃ ማለት ነው ብዬ አልኩኝ አለ። بدأ الشيخ الدرس ሸህየው ትምህርት ጀመረ። بقوله በንግግሩ إن الحمد لله نحمده ونستعينه ونستغفره إلى آخره እስከ መጨረሻው الخطبة ኹጥባይቱን ቀራ። التي كان الرسول صلى الله عليه وسلم يفتتح بها خطبه ነቢያችን ምክር የሚመክሩበትን ودروسه ትምህርታቸውን። ثم بدأ ተዛ ጀመረ يتكلم باللغة العربية በአረበኛ ቋንቋ መናገር ጀመረ። ويورد الأحاديث ሐዲስን ማቅረብ ጀመረ። ويبين صحتها ሶሒሁነቷን ማብራራት ጀመረ። وراويها ያወራትም ويصلي على النبي صلى الله عليه وسلم በነቢያችን ላይ ሶለዋት ያወርዳል። كلما ذكر اسمه የነቢዩን ስም ባነሳና በተናገረ ቁጥር በነቢዩ ላይ ሶለዋት ያወርዳል። وأخيرا በመጨረሻ وجهت له الأسئلة ጥያቄ ወደ እሱ ተዞረችለት ይላል። ጥያቄ ተወረወረችለት። المكتوبة على الأوراق በወረቀት እየተጻፈ ወደ እሱ ቀረበለት። فكان يجيب عليها بالدليل በማስረጃ ነበር የሚመልሰው። من القرآن والسنة ተቁርአንና ተሐዲስ በቃ ይመልሳል። ويناقشه بعض الحاضرين እዛ ያሉ ሰዎች ይከራከሩታል፣ ይወያዩታል። فلا يرد سائلا አንድንም ጠያቂ አይመልስም። وقد قال في آخره وقد قال በእርግጥ ያለ ቢሆን እንጂ في آخر درسه ደርሱ መጨረሻ ላይ ያለ ቢሆን እንጂ الحمد لله ያለ ቢሆን እንጂ على أننا እኛ እኮ مسلمون ሙስሊሞች ነን፣ وسلفيون ሰለፎች ነን። وهم الذين እነዛ يتبعون طريق السلف الصالح የደጋግ ሰለፎችን የእነሱ መንገድ የሚከተሉ ናቸው። الرسول صلى الله عليه وسلم وصحابته የሰሃቦቹ። وبعض الناس ከፊል ሰዎች يقولون ይላሉ إننا እኛን وهابيون ወሃቢዩን ይሉናል። فهذا تنابز ይሄ تنابز ነው፣ መወራወር ነው። بالألقاب በስያሜዎችና በመጥፎ ነገሮች ወደኛ እየተወራወሩ። وقد نهانا الله عن هذا አላህ ተዚህ ደግሞ ከልክሎናል። بقوله በንግግሩ ولا تنابزوا بالألقاب። አዎ እንዲህ እያለ አላህ ይከለክለናል። ولا تنابزوا አትወራወሩ፣ بالألقاب በስያሜዎች አትሰያየሙ ይላል። وقديما ድሮ اتهموا الإمام الشافعي ኢማሙ ሻፊዒን ድሮ ጠርጥረዋቸው ነበር። بالرفض ራፊዷ እያሉ ማለት ነው። فرد عليهم قائلا በመጨረሻ ላይ መልስ ሰጥተዋቸዋል ኢማሙ ሻፊዒ ለነዛ ሰዎች ማለት ነው። ምን ብለው? إن كان رفضا حب آل محمد فليشهد الثقلان أني رافضي ብለው መልስ ሰጥተዋቸዋል። ምንድን ነው? إن كان رفضا ራፊድይ ተሆነ حب ራፊዷ የሚያስብል ተሆነ حب آل محمد የሙሐመድን ቤተሰቦች መውደድ ራፊዷ የሚያስብል ተሆነ فليشهد الثقلان ሁለት ከባባዱ ጅንና ሰዎች ይናገሩ፣ أني رافضي እኔ ራፊዷ መሆኔን ይመስክሩ ሲሉ መልስ ሰጥተዋል አለ። ونحن እኛም አለ نرد እንመልሳለን على من يتهمنا የሚጠራጠሩንን ሰዎች بالوهابية ወሃብያ ብለው የሚጠራጠሩንን ሰዎች አዎ መልስ እንሰጣለን። بقول أحد الشعراء በአንድ ሰው ግጥም የሆነ አንድ ገጣሚ አለ፣ በሱ ንግግር መልስ እንሰጣለን። إن كان تابع أحمد متوهبا فأنا المقر بأنني وهابي ብለን እኛም መልስ እንሰጣለን ይላሉ። إن كان تابع أحمد አሕመድን መከተል متوهبا ወሃቢይ የሚያደርግ ተሆነ فأنا المقر እኔ በቃ አምናለሁኝ بأنني وهابي እኔ ወሃቢይ መሆኔን አምናለሁኝ ብሌ መልስ እሰጣለሁ ይላሉ ሸህየው ማለት ነው። ولما انتهى የጨረሱ ጊዜ ሸህየው ማለት ነው። ولما انتهى ያጠናቀቁና የጨረሱ ጊዜ خرجنا ወጣን አለ مع بعض الشباب ተከፊል ወጣቶች ጋር معجبين እየተገረም بعلمه በእውቀቱ وتواضعه በመተናነሱ وسمعت أحدهم አንዳቸውን ሰማሁኝ يقول ሲሉ هذا هو الشيخ الحقيقي ይሄ የእውነተኛ ሸህ ይሄ ነው የማያጭበረብረው ዝም ብሎ በህልም የታየኝ እንዲህ አለ እያለ የማያጭበረብረው ጉልበቴን ሳሙ በእኔ ተመጀኑ የማይለው ሸህ ይሄ ነው ብለን አልን እና የትክክለኛ ሸህ አገኘን እያለ ነው። معنى وهابي ወሃቢይ የምትለዋ ትርጉም እንግዲህ ምንድን ነው? እንግዲህ እዚህ ላይ أطلق أعداء التوحيد የተውሂድ ሰዎች እኮ ለቀቁ ወይም ተናገሩ على الموحد በሙወሒዶች ላይ كلمة وهابي ወሃቢይ የምትለዋን ቃል ለጠፉ ማለት ነው። نسبة إلى محمد بن عبد الوهاب ወደ ሙሐመድ ብን አብዱልውሃብ የተጠጋን ሁላ እንግዲህ ወሃብ እያሉት ማለት ነው። ወሃብ ወሃብ እንግዲህ ሙሐመድ ብን አብዱልውሃብ ሙሐመድ ነው ስማቸው ሰውየው። ይሄ ወደ እሳቸው ሰው የሚያስጠጋን ኢብኒ አብዱል ወሃብ የአብዱል ወሃብ ልጅ ናቸው። እንግዲህ አብዲ ማለት ባሪያ ነው። ወሃብ ደግሞ የአላህ ስም ነው ማለት ነው። ولو صدقوا እንደው እውነት ቢሉ لقالوا ይሉ ነበር محمديون እንደው ትክክለኛ ወደ ሙሐመድ አብዱል ወሃብ ቢያስጠጉን ሙሐመድዩን ነበር ማለት ያለባቸው እንጂ ወሃብዩን አልነበረም ማለት ያለባቸው ማለት ነው። نسبة إلى اسمه محمد ሙሐመድ ወደሚለው ስም በማስጠጋት وشاء الله አላህ ግን ሻ ፈለገ أن تكون وهابيا وهابي ወሃቢይ እኮ እንድትሆን አላህ ፈለገ። نسبة إلى الوهاب ወሃብ ወደምትለው እንድትጠጋ አላህ ፈለገ። وهو اسم ይሄ ደግሞ ወሃብ የሚለው ወሃቢይ የሚለው ስም ነው። من أسماء الله الحسنى ከአላህ ተደጋግ ስሞች ተነዛ የሆነ ስም ናት። فإن كان الصوفي ሶፊይ የሆነው ሰው እኮ ينتسب إلى جماعة ወደ ጀማዎች ይጠጋል። يلبسون الصوف ሱፍ ወደሚለብሱ ማለት ነው። فإن الوهابي ወሃቢይ ግን እንደ አላህ ሲደርስና አላህ ሲያግዝ የበላይ ሲያደርግ ينتسب إلى الوهاب ወሃብ ወደሚለው ያስጠጋሉ። وهو الله ወሃብ ያለው ደግሞ አላህ ነው። الذي ነው وهب له التوحيد ተውሂድ አላህ ለተውሂድን የጀባ የሆነው አላህ ነው። ومكنه ያስመቸው من الدعوة ከደዕዋ إليه ወደሱ። ስለዚህ ወሃብያ የሚለው በቀላሉ ይህን ይመስላል። ስም አይጠፋም። አላህ አህለሱና ወልጀማዎችን አላህ ሲደርስላቸው ወደ ወሃብ ነው ያስጠጋቸው፣ ተውሂድን የጀባቸው ተውሂድን የሰጣቸው ስለሆነ ወደ ጌታቸው ነው የተጠጉት። ወሃብይ ማለት ወደ የአላህ ባሪያ ማለት ነው። እንግዲህ አብዱል ወሃብ እንደተባለው የወሃብ ባሪያ ማለት ነው። ወሃብይ ማለት ግን እኛም እንግዲህ ወደ አላህ ወደ ወሃብ ወደ አላህ ስም ነው የተጠጋ ነው፣ ተውሂድ ወደ ጀባን። ስለዚህ ይህም በቀላሉ መረዳት አለብን እንጂ ማዕናውን ሳናውቅ ዝም ብሎ መጥፎ ስም እንዳይመስለን። ትክክለኛና ተፈላጊ ስም ነው። ይሄ በጣም የሚፈለግ ስም ነው። ማንም አያገኘውም። የአላህ ጥላቶች አያገኙትም። የአላህ ወዳጆች ብቻ ነው ይህን ስም የሚያገኙት ለማለት ነው። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።